በዚህ application ቪዲዮ ሰርተን upload እናደርጋለን። ለፈለግነው ለ social media፣ ለዩቲዩብ ሊሆን ይችላል፣ ለፌስቡክ፣ ለቲክታክ፣ ለፈለጋችሁት እንዴት አድርገን ሰርተን እንደምን upload እንደምናደርግ አሳያችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe አድርጉ፣ እንደተለመደው like ም አድርጉ። ለጓደኞቻችሁ ወይም ለሌሎች ሰዎች እንዲደርስ ደግሞ share እያደረጋችሁ እናንተ ቪዲዮን እስከ መጨረሻው ድረስ እዩት ማለት ነው። እሺ፣ እንደተለመደው ይህን የምንጠቀመው ሞባይል ላላችሁ ብቻ ነው። በሞባይል እጃችሁ ላይ ባለ ስልክ መስራት ለምትፈልጉ ብቻ ነው። ለታብሌትም ይሆናል። ነገር ግን more ሞባይል ስለሆነ ብዙ ሰው ያለው በሞባይላችን እንዴት አድርገን ቪዲዮ edit እናደርጋለን የሚለውን ነው የማሳያችሁ ማለት ነው። እሺ፣ application ኑን ቀጥታ Play Store እናወርደዋለን። ከዚህ በፊት ነግሬያችኋለሁ። ስለዚህ application ኑ Video Maker ነው። Video Maker ን download እናደርጋለን። Download ካደረግን በኋላ እንከፍተዋለን ማለት ነው። እሺ፣ ከከፈትነው በኋላ ያዘጋጀናቸውን ቪዲዮዎች እንዴት አድርገን edit እንደምናደርግ አሳያችኋለሁ ማለት ነው። እሺ፣ እዚህ ጋር ልክ application ኑን ስንከፍተው Video Guru የሚል ነገር አለው። ከዛ new project የምትላለች የ plus ምልክቷ፣ እሷን እንነካታለን። ልክ እንደነካናት ቪዲዮዎቻችን ያመጣልናል ማለት ነው። ከዛ የምንፈልገውን ቪዲዮ እኛ select እናደርጋለን። ለምሳሌ ከነዚህ መካከል የመጀመሪያውን ይህንን select አደረኩኝ። ከዛ ይህንን select አደረኩኝ። ከዛ ሌላም እንደዚህ ሲመጣባችሁ right በሉት። ከዛ ሌላም ካለ ፎቶም ካላችሁ ፎቶ እንዲሁ select ታደርጋላችሁ ማለት ነው። ከዛ እነዚህን select አድርጋችሁ ከጨረሳችሁ በኋላ ምንድነው የምናደርገው? ያው እንደዚህ select አድርገን ከጨረስን በኋላ የቀስት ምልክቷን እንነካለን ማለት ነው። ፎቶም ከፈለጋችሁ ፎቶ የሚል አለ እዚህ ጋር፣ ፎቶ መምረጥ ትችላላችሁ። ልክ እንደዚህ ከመጣላችሁ በኋላ ምንድነው የምታደርጉት? ቪዲዮ መጨመር ከፈለጋችሁ እዚች ጋር የ plus ምልክት አለች። የ plus ምልክቷን ነክታችሁ መጨመር ትችላላችሁ ማለት ነው። ላሳያችሁ። የ plus ምልክት አለች እቺ ማለት ነው። እዚች ጋር አለች። እሷን ነክታችሁ መጨመር ትችላላችሁ። ቪዲዮውን ከፈለጋችሁ ለምሳሌ በቪዲዮ እና ቪዲዮ መካከል ወይም አንዱን ቪዲዮ ከሁለት ቆርጣችሁ እንዴት አድርጋችሁ ሌላ ቪዲዮ ማስገባት እንደምትችሉ ሁሉ አሳያችኋለሁ ማለት ነው። እሱም እንዴት ነው የምናደርገው? ለምሳሌ እዚህ መካከል ላይ እያዳመጥን እዚህ መካከል ላይ ማስገባት ብንፈልግ እንደምናደርገው ቪዲዮ እንነካዋለን። ከዛ ልክ ከነካን በኋላ እዚች ጋር split የምትል ነገር አለች፣ ሶስተኛዋ ማለት ነው። Split የምትለዋን ቀጥታ እንነካታለን ማለት ነው። ይችን split የምትለዋን ቀጥታ እንነካታለን ማለት ነው። ከዛ split የምትለዋን ከነካናት በኋላ እራሱ ይቆርጥልናል። ለምሳሌ ላሳያችሁ። ይኸው split የምትለዋን ስነካት ይኸው ቪዲዮ እንደምታዩት እዚች ጋር ቪዲዮ መካከል ቆረጠልን ማለት ነው። እንደዚህ ያደረግን እየቆራረጥን የፈለግነውን ማስገባት እንችላለን። እዚች ላይ ደግሞ ሌላ ቪዲዮ ማስገባት ብፈልግ እንደዚች እንዳለች ምን አደርጋለሁ ማለት ነው። የ plus ምልክቷን ነካና ሌላ ቪዲዮ ጨምራለሁ ማለት ነው። እሺ፣ ሌላ ቪዲዮ ይኸው ጨመርኩኝ። ሌላ ቪዲዮ ከጨመርኩ ይኸው መሀል ላይ ያስገባልኝ ማለት ነው። ያኛውን ቪዲዮ ይኸው እንደምታዩት ያኛው ቪዲዮ የት ላይ ነው ማለት ነው ያለው። ወደዚህ ስትመጡ ታገኙታላችሁ። ያኛውን ቪዲዮ ወደዚህ ስትመጡ ታገኙታላችሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ መስራት ትችላላችሁ። ከዛ ሌላ የማሳያችሁ ነገር እዚች ጋር የቆራረጥንባት ወይ split ያደረግንባት part ላይ ወይም እዚች እንደምታዩት ማለት ነው። እዚች ጋር ምንድን እናደርጋለን? እሷን ቀጥታ እንነካትና transition እንጨምራለን ማለት ነው። Transition አለ እዚች ጋር transition እንጨምራለን። ለምሳሌ እኔ እሷን ነካታለሁ። ከዛ የ transition ኖች part ይመጣልኛል። ከዛ እዚህ የፈለኩትን መርጬ ከአንዱ ወደ አንዱ መሸጋገሪያ ማለት ነው transition። ስለዚህ ቪዲዮ ከአንዱ part ወደ ሌላኛው part ሲሸጋገር የሚያምር ደስ የሚል ነገር እዚህ መርጠን በፈለግነው ማድረግ እንችላለን ማለት ነው። ከዛ ባሻገር ደግሞ እዚህ ጋር አውዲዮ የሚል add audio የሚል አለ። Add audio የምትል ነገር አለች ከስሯ ማለት ነው። እቺ add audio የምትለዋን እሷ ጋር ተጭነን ደግሞ የምንፈልገውን ሙዚቃም ሆነ የፈለግነውን ነገር መጨመር የምንችለውን እንጨምራለን ማለት ነው። እሺ፣ እሱን ከጨመርን በኋላ manage ካደረግን በኋላ ሌላ ደግሞ ምን ያስፈልገናል ማለት ነው?
Background የምትላለች እዚህ ጋር መጀመሪያ ላይ background የምትለዋን አንድ ጊዜ እንነካታለን ማለት ነው። እቻት የምታዋት background አለች እሷን፣ አለዛ ደግሞ ሙዚቃ የሚል አለ። እሱን ሙዚቃም ከፈለጋችሁ text ም ከፈለጋችሁ ደግሞ text የምትላለች እዚች ጋር text ትጨምራላችሁ ማለት ነው። ስለዚህ በፈለጋችሁ መጠቀም ትችላላችሁ። እሺ፣ ልክ እነዚህን ከተጠቀማችሁ background ላይ ከገባችሁ በኋላ ምንድነው የምታደርጉት? እዚች ጋር 16 በ9 ለዩቲዩብ ከፈለጋችሁ 16 በ9 ታደርጋላችሁ። ቲክቶክ ከሆነ 9 በ16፣ ፌስቡክም የራሱ አለው 4 በ3፣ ኢንስታግራም፣ ትዊተርም ሁሉም አላቸው ማለት ነው። ስለዚህ እናንተ የፈለጋችሁትን መጠቀም ትችላላችሁ። እሱን ካደረጋችሁ እኔ አሁን ለምሳሌ ለዩቲዩብ ስለሆነ እንደዚህ ስታደርጉት ይኸው background ኡ blur አድርጎ ራሱ ያስቀምጥላችኋል። Background ኡን ከፈለጋችሁ ደግሞ ይሄንን blur የሆነውን part ወይም ላሳያችሁ። ይህም blur የሆነውን part ከፈለጋችሁ እናንተ ሌላ መቀየር ከፈለጋችሁ መቀየር ትችላላችሁ። እንዴት ነው የምትቀይሩት? ቀጥታ ምንድነው የምታደርጉት ማለት ነው። እዚች ጋር background የምትላለች ላሳያችሁ። Okay፣ እዚች background የምትላለች background ጋር ስትገቡ እሱ ያስመርጣችኋል። ከዛ ለምሳሌ ይህንን ማድረግ ብፈልግ ያው እንደምታዩት ትንሽ ደቂቃ ይቆያል download እያደረገው ራሱን በራሱ ማለት ነው ከዛው ላይ። ከዛ እሱን ከጨረሰ በኋላ ምንድነው የሚያደርግልኝ ማለት ነው። ይህን blur የሆነውን part ራሱ ይቀይርልናል ማለት ነው። እኛ በፈለግነው background እሱ ራሱ ያደረገ ይኸው የሚያምር ነገር አደረገልኝ ማለት ነው። ከዛ ምንድነው የምናደርገው? እሱን ከጨረስን right ብለን እንወጣለን። ከዛ text ከፈለግን ደግሞ text ብለን እንጽፋለን። እዚች ጋር text የምትላለች text ቷን የፈለግነውን search እናደርጋለን። ለምሳሌ subscribe ብዬ search ባደርግ ይችን አሁን ለምሳሌ በሞባይል ከሆነ record ያደረጋችሁት በእንትኑ ማለት ነው፣ በ front record ካደረጋችሁ፣ ያ ማለት 9 በ16 record ካደረጋችሁ እንደዚህ space ይኖራችኋል። Background ሙሉ ግድም ለግድም ወይም በ16 በ9 ከሆነ record ያደረጋችሁ ሞባይላችሁ ላይ ወይም የቀረጻችሁት space አይኖር መሀል ላይ ያደርግላችኋል ማለት ነው። ከዛ subscribe የምትል button እዚች ጋር ትኖራለች። እሷን right እንላታለን። ከዛ font ከፈለጋችሁ font መቀየር ትችላላችሁ። የፈለጋችሁትን ማስተካከል ትችላላችሁ ማለት ነው። እሺ፣ ከዛ በኋላ ምንድነው አሁን ሌላ የቀረን ማለት ነው ምን ማድረግ ነው? Pip የምትል ነገር አለች እዚች ጋር ሶስተኛዋ፣ ወይም ላሳያችሁ። Okay፣ ይቺ ማለት ነው አምስተኛዋ ማለት ነው። እቺ ወይም ላሳያችሁ እንደዚህ አድርጌ ይቺ አምስተኛዋ pip የምትላለች እሷን ስንነካት ቀጥታ ምንድነው የሚያደርግልን ማለት ነው? Overlay እንደማለት ነው። Overlay ማለት ሌላ ቪዲዮ በላይቱ ላይ መጨመር ማለት ነው። ስለዚህ pip የምትለዋን ስንነካት ወደ ቪዲዮአችን መልሶ ይወስደናል። ስለዚህ እዚህ ጋር አሁን subscribe button መጨመር እንችላለን ማለት ነው። Subscribe button ልክ ይኸው እንደዚህ ጨመርኩኝ። ከዛ ከጨመርኩ በኋላ አሁን ምንድነው ማድረግ የሚጠበቅብኝ ማለት ነው? Chroma key የሚባል ታውቃላችሁ፣ green screen release የሚያደርግልን። ስለዚህ chroma የምትላለች እሷን መጠቀም እንችላለን። ከዛ አኒሜሽን አለ እዚች ጋር አኒሜሽን ሲገባ እስኪ ለምሳሌ animate የሚል አለ። ቀጥታ animate እንዴት እንደሚሆን አሁን ለምሳሌ ይህንን ብቻ ነው animate የሚያደርገው። ያው ቀጥታ ሲገባ እንትኑ ማለት ነው subscribe button ኑ እንዴት እንደሚሆን ያሳየናል፣ ይነግረናል ማለት ነው። እሱን in እና out ወይም combination አለ። ሁለቱንም በሁለቱም ሲገባም ሲወጣም ተመሳሳይም ለማድረግ ትችላላችሁ ማለት ነው። እሺ፣ እሱን ከተጠቀማችሁ በኋላ ምንድነው የምታደርጉት? ይችን chroma key ን chroma የምትላለች እሷን ልክ እንደዚህ ነጭ ሲመጣ ወደ ጎን ታደርጉና አረንጓዴዋ ላይ ስታደርጉ አድርጋችሁ right ስትሏት green screen ኑ ይጠፋል ማለት ነው። ከዛ ይሄ ይመጣል። አሁን ምንድነው ማለት ነው የቀረን? Play ማለት ነው። Play ብለን ስንለው ያው እንደምታዩት subscribe button ኗ ቁጭ ብላ መጣችልን ማለት ነው። ሀሪፍ ሁና እኛ በምንፈልገው መንገድ መጣችልን ማለት ነው። ከዛ የፈለጋችሁትን እዚህ ጋር check ማድረግ ትችላላችሁ። Volume ከፈለጋችሁ ደግሞ ይህን መጨረሻ ላይ እነግራችኋለሁኝ። እያንዳንዱን part የቆራረጣችሁትን እያንዳንዱን part እየነካችሁ volume መጨመር አለባችሁ ማለት ነው። Volume ቀጥታ ስትነኩት እዚህ ጋር 100 ላይ ነው የሚያስቀምጥላችሁ። እናንተ በደንብ እንዲሰማና አሪፍ እንዲሆንላችሁ ከፈለጋችሁ volume ኡን ወደ መጨረሻ ላይ ታረጉታላችሁ ማለት ነው። መጨረሻም ባይሆን 170 160 አካባቢ ታደርጉትና right ትሉታላችሁ ማለት ነው። ከዛ በጣም አሪፍ ነው የሚሆንልን ማለት ነው ቪዲዮአችን። ከዛ ሌሎች ነገሮች አሉ፣ እነሱ እናንተ መፈላሰፍ ትችላላችሁ። በጣም ሰፊ ስለሆነ ሌላ ቪዲዮም ከፈለጋችሁ እዚህ የ plus ምልክት አለች ብያችኋለሁኝ። እሷን የ plus ምልክቷን መጠቀም ትችላላችሁ ማለት ነው። ትችላለች፣ እሷን ተጠቅማችሁ ሌላ ቪዲዮ መጨመር ትችላላችሁ። Intro outro ወይም intro ካልጨመራችሁ፣ intro እና outro ማለት መጀመሪያ ላይ የምታስገቡት intro ይባላል። Outro ደግሞ መጨረሻ ላይ ያለው ማለት ነው። ሲወጣ ቪዲዮአችሁ ሲያልቅ play የምትሆነው ነገር እሷን መጨመር ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ወይም ቪዲዮን ካስገባችሁ በኋላ፣ ቪዲዮን አስገብታችሁ ከጨረሳችሁ በኋላ intro ማስገባት ትችላላችሁ። ምክንያቱም እዚህ ጋር መጀመሪያ ላይ ታደርጉና intro ገብታችሁ አሁንም የ plus ምልክቷን ነክታችሁ intro ኣችሁን ያዘጋጃችሁትን intro እዚሁ ላይ ያስቀምጥላችኋል ማለት ነው። ከዛ እንደዚህ እያደረጋችሁ የቆራረጣችሁ ሁሉንም check ካደረጋችሁ በኋላ subscribe button ከጨመራችሁ በኋላ ቀጥታ ምንድን ነው የምታደርጉት ማለት ነው። መጨረሻ ላይ ሁሉንም check አድርገን ከጨረስን በኋላ ምንድን ነው የምናደርገው? ወደ ውጭ ማስወጣት ነው፣ ኤክስፖርት ነው ማለት ነው የምናደርገው። ስለዚህ ኤክስፖርት እንዴት እንደምናደርግ እናያለን። ሁሉንም እነዚህን check አድርገን ከጨረስን በኋላ ሌሎች effect ኦች አሉት። Effect የሚል ነገር አለ፣ ደስ የሚሉ ነገሮች አሉ። እነሱን መጠቀም ትችላላችሁ። እዚች ጋር effect የሚል አለ። Effect ከቪዲዮአችን ላይ ለምሳሌ የምንሰራው ቪዲዮ የተለያየ effect እንዲኖረው ከፈለግን እነዚህ ጋር ከ premium ውጭ ያሉትን free የሆኑትን የ premium ምልክት የሌለባቸውን ሁሉንም መጠቀም እንችላለን። እነሱ ተጠቅመን ቪዲዮአችንን ማሳመር እንችላለን ማለት ነው። እሱን ከተጠቀምን በኋላ ቀጥታ ምንድነው የሚቀረን ማለት ነው? ወደ ውጭ ማውጣት ነው። ስለዚህ ወደ ውጭ ለማውጣት ደግሞ እዚች ጋር የሆነች ምልክት አለች። እዚች እንደምታያት እች ምልክት አለች። እሷን ምልክት ተጠቅመን upload ማድረግ እንችላለን ማለት ነው። ይኸው ለምሳሌ እኔ አሁን ይኸው ስነካው እዚች ጋር resolution ኑን ያመጣልኛል ማለት ነው። Resolution ምንድን ነው? ውጭ ላይ ከወጣ በኋላ የሚቀመጥበት የቪዲዮአችን quality እና frame rate አለው፣ quality አለው። Resolution ደግሞ length እና width ኡ ማለት ነው። ስለዚህ length እና width ኡ recommend የሚያደርገው ራሱ በ automatically recommend ያደርጋችኋል። ግን እናንተ እንደ የስልካችሁ መጠን ስለሚለያይ በ2000 እና በ4000 የሚይዙ አሉ። ትልልቅ smart ስልክ ካላችሁ ወይም resolution ኣቸው ከፍ ያለ ከሆነ 1080 ብታደርጉት፣ HD ብታደርጉት አሪፍ ነው ማለት ነው። 1080 በ30 ብታደርጉት ማለት ነው። አለበለዚያ ግን 720 በ25ም ማድረግ ትችላላችሁ፣ በ30 ማድረግ ትችላላችሁ ማለት ነው። Frame rate ኡን quality ውን እዚህ ጋር ራሱ ያስቀምጥላችኋል። High quality ነው። ከዛ estimated file size አለ። የዚህ application ጥቅሙ ከሌሎቹ ለምሳሌ CapCut አለ፣ KineMaster አለ። ከነሱ ወይም ከ Adobe Premiere Pro ከነሱ የተሻለ ነገር አለው እሱ። ምክንያቱም file size ኡ በሜጋባይት ማለት ነው ትንሽ ነው የሚይዘው፣ ከነሱ ያነሰ ነው ማለት ነው። ከነዛኞቹ application ኖች ወይም ከነዛኞቹ ሶፍትዌሮች ያነሰ ነው ማለት ነው። ስለዚህ ይሄ በጣም ይጠቅማል። ከዛ save ብለን ስንወጣ በ percent ትንሽ እንጠብቀዋለን። ከዛ ይጨርስልናል ማለት ነው። እሺ ተመልካቾቼ፣ ከዚህ በላይ ብዙ ነገር ብንሰራ ደስ ይለኝ ነበር፣ ግን ቪዲዮ እንዳይረዝምባችሁ ነው። ለዛሬ ይህን ያክል ካልኳችሁ፣ ቀጣይ ደግሞ ሌሎች መረጃዎችን ይዤላችሁ እስከመጣ ድረስ እናንተ ፈታ እያላችሁ like እያደረጋችሁ share እያደረጋችሁ ቤተሰብ ሁኑ፣ subscribe አድርጉ። ይመቻችሁ። Bye bye።